HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መተናል። በተወዳጁ ብስራት ኤፍኤም 101.1። እንግዲህ ሐሙስ ነው ዛሬ። ትናንት የተካሄዱ የአፍሪካ ዋንጫ ጨዋታን መነሻ አድርገን በተለይ ኢትዮጵያን በትልቁ ያኮራው በአምላክ ተሰማን በስፋት እናነሳለን። እንግዲህ ብሔራዊ ቡድናችን በአፍሪካ ዋንጫ በትልቁ ባይወደስም ብሔራዊ ዳኛችን ግን በአምላክ ተሰማ በትልቁ አድናቆት ተችሮታል። ምናልባትም የእሱ ውሳኔን ተከትሎ የእንግሊዝ የዳኞች ከዚህ ጨዋታ ሊወስዱ የሚገባው ቁም ነገር አለ እስከ መባል ደርሰዋል እና በትዊተር በተለይ በርካቶች አስተያየት የሰጡበት ጉዳይ ሆኗል። የበአምላክ ተሰማ ድንቅ የግማሽ ፍጻሜ ብቃት በዚህ መነሻ ይመስላል እንግዲህ ወደ ፍጻሜው መሄዱ አይቀርም የሚል አስተያየት ከወዲሁ እየወጣ ይገኛል። ስለ በአምላክ ተሰማ የትናንት ብቃት በሰፊው የምንላችሁ ነገር አለ። የዛሬውን ወሳኝ ጨዋታ የግብፅና ካሜሮንን ወሳኝ ጨዋታን በተመለከተ ሀሳቦችን እናነሳለን። እንዲሁ ከአቦሚያንግ ወደ ባርሰሎና መዛወር ጋር በተያያዘ አዳዲስ የተነሱ ጉዳዮች አሉ። እነሱን ደግሞ በተወሰነ መልኩ ለእናንተ የምናደርስ ነው የሚሆነው። እንደ ሁልጊዜውም ጆሮ እንድትሰጡን አብራችሁ እንድትሆኑ ነው የምጋብዘው። HD ስፖርት ነው ከተወዳጁ ብስራት ኤፍኤም 101.1። ሁሴን እንዴት ነህ?
ሰላም ዴቭ፣ ታዲያስ?
አለን ይመስገን። እንግዲህ የአፍሪካ ዋንጫው የግማሽ ፍጻሜ የሴኔጋልና የቡርኪና ፋሶ የትናንት የግማሽ ፍጻሜ ጨዋታ ከጨዋታው በኋላ ለእኛ ኢትዮጵያውያን መነጋገሪያው የዳኛችን የበአምላክ ተሰማ ድንቅ ብቃት ነው። በነገርህ ላይ በርካቶች በተለይ ዴይሊ ሜልን ጨምሮ በአምላክ ብቃት ዙሪያ የተለያየ ሀሳብን አስተናግደዋል። በነገርህ ላይ ሌሮይ ሮሴኔሮን ታውቀው እንደሆነ አላውቅም። ይሄ ስካይ ላይ commentator ሆኖ ነው የሚሰራው እና አሁን ደግሞ የአፍሪካ ዋንጫውን commentator ሆኖ ከጀርባ እንግዲህ ቲቪ ላይ comment ያደርጋል እና ለፉልሃም፣ ለኩዊንስ ፓርክ ሬንጀር፣ ለዌስትሃም የተጫወተ ነው። Coach ም ነው። በነገርህ ላይ ይሄን ሰው ያወቅኩት በሁለት ምክንያት ነው። አንዱ ሲናገር ኮልተፍ ይላል። ስካይን ተከታትለው ከሆነ አላውቅም፣ የሆነ በምላሱ ጎልደፍ ጎልደፍ እያደረገ የማውራት ነገር አለው እና ስትሰማው ያው typical እንግሊዝ፣ አዎ ጥቁሩ typical እንግሊዝ ነው ቋንቋ የሚናገረው እንግሊዛዊ ስለሆነ፣ ግን ከዛ ውጪ በ coaching ፈጣኑ ተሰናባች coach ተብሎ ሪከርድ ላይ ሰፍሯል። በ10 ደቂቃ የተሰናበተ አሰልጣኝ ነው። ቶርካ ዩናይትድ የተባለን ክለብ 2007 ላይ ይዞ ከ10 ደቂቃ በኋላ ተሰናብቷል ይላል። ተቀጠረ፣ ከ10 ደቂቃ በኋላ የተሰናበተ የመጨረሻው እንግዲህ ፈጣን ተሰናባች አሰልጣኝ በሚል ይታወቃልና ይሄው እንግዲህ coach ወይም commentator አሁን ትናንት በዚህ በሴኔጋል እና በቡርኪና ፋሶ ጨዋታ ላይ comment ከሚሰጡት አንዱ ነበር እና በአምላክ ብቃት እጅግ በጣም ከተደመሙት መካከል እሱ ነው። ሁለት ድንቅ ውሳኔዎችን አሳልፏል እና ሁለቱም በእኔ እምነት ደግሞ ትክክል ናቸው በሚል ፔናልቲዎቹ ላይ የወሰናቸውን ውሳኔዎች እጅግ በጣም ያደነቀበትን ሀሳብ ተከታትያለሁ እና በተለይ እንግዲህ ብዙዎች የወደዱለት የበአምላክ ነገርን እንግዲህ በዚሁ ሀሳቦቹን በተለይ በትዊተር ላይ የተንጸባረቁትን በርካታ ሀሳቦቹንም እግረ መንገድ ላንሳና ያንተንም ሀሳብ በዛው ልውሰድ ከሚል ነው እና ደጋፊዎች በተለይ በትዊተር ምርጡ ዳኛ ብለውታል። የፕሪሚየር ሊግ ዳኞች ከዚህ ሊማሩ ከተገባ በቃ ይሄ ትልቁ መድረክ ነው፣ ማሳያ ነው። በተለይ VAR ን ጠቅሰው የ VAR ዳኞች ከፕሪሚየር ሊግ የ VAR ዳኞች በማይል ርቀት ላይ ነው የሚገኙት እና ከዚህ አንድ ወይም ሁለት ቁም ነገር ሊወስዱ ይገባል የሚል አስተያየት ሰጪ ተንጸባርቋል። በዚሁ በዴይሊ ሜል ዘገባ ላይ በረኛው ከኩያቴ ጋር የተጋጨበትን እንዲሁ የእጅ ኳሱን ሁለቱን የፍጹም ቅጣት ምት ቅጽበቶች እንዲሁ ቢጫ ካርድ ሰጥቶ የሰረዘበትን መንገድ ስታይ በጣም አስደናቂ ነው በሚል ነው ሁሉም ያሞገሱት። ምን ይላል አንዱ፣ የአፍሪካ ዋንጫን ማየት በጣም አስደስቶኛል ይላል። ድንቅ ጨዋታ ነው። ዳኛው ደግሞ በጣም ተመችቶኛል። አስቸጋሪ የሚመስሉ ውሳኔዎችን ያለ ስህተት ነው ያሳለፈው እና በእርግጥም ሊደነቅ የሚገባው ነው የሚል አንድ አስተያየት ሰጪ ሀሳብ አጋርቷል። አንዱ style ኡ ዳኝነቱ የሚወስናቸው እያንዳንዱ ውሳኔ፣ ለካርድ ቅርብ መሆኑ፣ VAR ኡን ካየ ወይም ደግሞ ውስጥ ካሉ ዳኞች አስተያየት ከተቀበለና ሄዶ በምልሰት ካየ በኋላ ደግሞ ውሳኔውን ለመገልበጥ የፈጠነበት መንገድ ራሱ እጅግ በጣም አስደናቂ ነው። Top ነው። በቃ ያመነበትን ወዲያው እዛው ሜዳ ላይ በቅጽበት አድርጓል። ከዛ በኋላ ደግሞ ማስረጃው ሲቀርብለት ደግሞ የወሰነውን ውሳኔ ለመገልበጥ ወዲያው ወዲያው ያላመነታ ዳኛ ነው በሚል አድንቆታል። እንግዲህ እንደምታውቀው ይሄ 13 ቀይ ካርድ ነው የታየበት በእስካሁኑ የአፍሪካ ዋንጫ እና ብዙዎች የሚሉት ባለፉት አራት የአፍሪካ ዋንጫዎች እንኳን ይሄን ያህል ቀይ ካርድ አልታየም። 13 እጅግ በጣም ከፍተኛ ነው እና የ VAR ተጽዕኖ ያው ትልቅ እንደሆነ ይታያል እና ለዚህም ይመስላል ዳኝነቱን አብረው ይወቅሳሉ። ታስታውሳለህ፣ የዛምቢያ ዳኛ እንደውም በቀደም ምን ያህል ሊወድቅ ጫፍ ደርሶ እንደነበር፣ ትንሽ ሰከንዶች ቢቆይ ሜዳ ላይ ህይወቱ ሁሉ አደጋ ውስጥ እንደነበር ስታወራ ነበር እና ለኪፕ ላይ ወጣ አንድ መረጃ እሱንና ሌሎችንም የዳኝነት ጉዳዮችን ጠቅሰው የአፍሪካ ዋንጫውን ብዙዎች ይተቹት ነበረ እና ዛሬ ግን ያለው አንድ አስተያየት ሰጪ፣ ዛሬ ግን የውድድሩ ዳኛ ምርጥ መሆን የእስካሁኑን የካፍ ስህተቶች ሁሉ ያጣፋ ነው። በቃ ሙሉ ለሙሉ የሰረዘ ሆኗል። ምርጥ ምርጥ ውሳኔ ሰጪነቱ በቃ ካፍን እንዲወደስ አድርጎታል የሚል፣ ሁሉንም መጥፎ ስህተቶችን ሁሉ የለወጠ በሚል አድናቆት ሰጥቶታል። ብዙዎች እንግዲህ ይህንን የተስማሙበት ነው የሚመስለው። አንድ አስተያየት ሰጪ ደግሞ ከሁሉም በላይ የውድድሩ ምርጥ ዳኛ ነው፣ ጥንቃቄውና ተግባቢነቱም ጭምር በጣም የሚገርም ነው ብሎታል። እና እንግዲህ እኚህ የወጡ አስተያየቶች ናቸው። በግሌ ግን ሲኮሳተር ኮስታራነቱን በጣም በቃ የምትፈራለት፣ ከአንተ ጋር ደግሞ ምንድን ነው ፈገግተኛ ሆኖ ደግሞ ምንድን ነው human ባህሪውን፣ ሰዋዊ ባህሪውን ሊያሳይ ሲሞክር ደግሞ ደስ የሚል መልክ ነበረው ሜዳ ላይ እንዳየኸውና የማኔን አንድ ፍጹም ቅጣት ምት dive ያደረገበትን አስተውለህ ከሆነ በቅጽበት ነው በቃ ወዲያው የሰረዘውና dive አድርገሃል ብሎ ወዲያው ነው ጨዋታው እንዲቀጥል ያደረገውና even እንኳን ፔናልቲ ለመስጠት ሞክሮ እንኳን በምልሰት ሊደገፍ አልሞከረም እና ውሳኔዎቹ እጅግ ያስገርሙ ነበርና ድፍረቱ፣ በራስ መተማመኑ፣ ፍጥነቱ፣ ሁሉ ነገሩ ሜዳ ላይ ይታይ ነበር እና በእርግጥም እንግዲህ ሀገራችን ኢትዮጵያ በሁሉም ረገድ በአፍሪካ ዋንጫው ላይ በትልቁ ድንቅ ነገር ባታሳይም በአምላክ ግን በእርግጠኝነት ኢትዮጵያን አኩርቶ የተመለሰበት ትልቅ እድል ተፈጥሯል እና በእርግጥም ኮርተንበታል የሚያስብል አይነት ድንቅ ነገር ነው የሰራው። ይህንን ልበልህ ብዬ ነው አስቀድሜ።
Yeah፣ እውነት ነው ዴቭ። እኔ እንዲያውም አንተ ከነገርከኝ በኋላ እዚህ ዴይሊ ሜል ስመለከት እነሱ የ VAR ኡን ነው የአድናቆት ሲሰጡ፣ እኔ ግን አሁን ቅድም የጠቀስከው ነው የማኔ ፔናልቲ ግን በጣም ገርሞኛል። No ሲል ከኋላ ነው ያለው። የ VAR እንኳን እንትን አልጠበቀም። አሁን ፔናልቲ ብሎ VAR ም check ማድረግ ይችል ነበር፣ ግን በራሱ ስለሚተማመን no ነው ያለው እና በጣም ነው የገረመኝ። እሱ ውሳኔ ነው ለእኔ በጣም አድናቆት እንድሰጠው ያደረገኝ። እና በአጠቃላይ ግን ይሄ አፍሪካ ዋንጫ የዳኝነት ችግር እንዳለበት በጣም ሲተች ነበር። ግማሹ ዳኛ ከደቂቃው በፊት ይነፋል፣ ግማሹ ዳኛ ጨዋታው ካለቀ በኋላ ይነፋል፣ ግማሹ ዳኛ በቃ VAR ን በቃ ግዴታ፣ ዳኛ ብቻ ሳይሆን ዳኞቹ ጠቅላላ VAR ም ግዴታ በቃ ማየት እንደ ግዴታ አድርጎ ይቆጥር፣ ለትንሹም ለትልቁም በቃ ሲኬድ ነበር እና ይሄ በቃ ዳኝነቱ ላይ በጣም ተጽዕኖ ፈጥሮ ነበረ እና ይሄ ዳኛ ግን ዛሬ ግን ይሄንን በማየታቸው ነው ሁሉም ምልህ አድናቆትን ሊሰጥ የቻለው፣ ምክንያቱም ለየት ያለ ነገር ስለታየ ማለት ነው።
ይኬዳል።
እና እንደው ምልህ እኔ የገረመኝ confidence ኡ ነው። በጣም በራስ መተማመኑ በደንብ ይታያል በፊቱ ላይ በደንብ ታያለህ። አንደኛ መጨናነቅ የለም ፊቱ ላይ። ከውሳኔው በፊት ራሱ አእምሮ physically ም mentally ም ready ነው። ጨዋታውን ለመምራት በቃ ዝግጁ ሆኖ መጥቷል። በቃ ዝግጁ ሆኖ መጥቷል። አሯሯጡ ምናምኑ ይገርማል። Endurance ኡ በጣም ነው የሚገርመው። በየ action ኑ ቆሞ ነው የምትመለከተው። በዚህ ላይ ደግሞ አንዳንድ ዳኞች እኮ provoke ያደርጋሉ ተጫዋቾች። እሱ ግን ሲመጡ እንኳን በፈገግታ አንዳንዶቹ የሚቀበላቸው በፈገግታ ዜሮ ያደርጋቸዋል። ማለት ይሄ hot ሆነው መጥተው እንዲቀዘቅዙ፣ እንዲረግቡ ነው ሲያረጋቸው የተመለከትኩት። Of course አሁን ይሄ እኛ ምልህ ገና አሁን ማታን የሰራ ነው፣ ሁሉም ወሬ አውርቶ ነው እኛ እንግዲህ 10 ሰዓት ላይ።
በእርግጠኝነት ለሬዲዮ የዩቲዩብ ተመልካቾች በእርግጥ በጠዋቱ በጊዜ አሁንም ሊያዩት ይችላሉ። Of course, yeah.
እና ስለዚህ ይሄ በቦታው መገኘቱ፣ confidence ኡ፣ ዘና ብሎ ማጫወቱ፣ የገረመኝ ነገር ምን ሆነ ታውቃለህ? ቡርኪና ፋሶ እና ሴኔጋል ጨዋታው ከኢትዮጵያ ፕሪሚየር ሊግ intensity ው ፍጥነቱም ላቅ ያለ ነው። Physical battle ኡ ራሱ በጣም high ነው አይቶ እንደሆነ። እና ይሄንን ጨዋታ እስቲ አስበው፣ ፕሪሚየር ሊግን ለምዶ ለምዶ እሱ እንግዲህ ምን ልበልህ ፊያት መንዳት ለምዶ ወደ
ወደ luxury car፣ ወደ ውዶች መኪና።
ትልቁ ፌራሪ፣ ወደ ፌራሪ መቆጣጠር፣ ፊያትን መቆጣጠር የለመደ ሰው ወደ ፌራሪን ሊቆጣጠር ሲገባ ማለት ነው። Almost እንደዛ ያን ያህል ምልህ እንደዚህ እንደው
አጋነንኩ አይባልና
አትበለኝና እንደዛ እና እንደዚህ አይነት ሁኔታ ላይ ሆኖ ይሄንን መምራቱና በስኬት መፈጸሙ በጣም የሚገርመው። ተስፋዬ ገብረ ኢየሱስ ኢትዮጵያዊ፣ ያው በኋላ ኤርትራ
የቀድሞ ኤርትራዊ ዳኛ።
ኢትዮጵያዊ ዳኛ በነበሩ፣ ያኔ ኤርትራ ከኢትዮጵያ ጋር በነበረ ኢትዮጵያዊ ዳኛ ነበሩ እና ወደ አምስት ነው ካልተሳሳትኩ final ነው ያጫወቱት። አራት አምስት final አጫወቱ። እሳቸው በቃ ሁሌ ለ final ጨዋታ እሳቸው ነበር ሲሰጣቸው የነበራቸው። በጣም best አሰልጣኝ ነበሩ፣ ዳኛ ነበሩ በአፍሪካ። እና እንግዲህ ከዛ በኋላ ይሄ ልጅ ነው የመጣው። Semi-final ያጫወተ ዳኛ የለም፣ እሱ ነው። ኃይለ መላክም ቢያጫወትም semi-final አልደረሰም ኃይለ መላክ። እና አሁን እንዳልከው ምናልባት ያለው ሙቀቱ፣ humidity ው ምናምን፣ አሁን የዛምቢያው ዳኛ የሚሰራውን አያውቅም ነበር፣ ደሴት ላይ ነበር ብሏል ለሌሌኪፕ። Even ሕክምና ከሄደ በኋላ 5 ደቂቃ ቢዘገይ ኮማ ውስጥ እንደሚገባ ተነግሮት ነበር። እና ሰሆነ እንግዲህ ከባድ ነበር ማለት ነው። አእምሮን ስቷል ማለት ነው ዳኛው። እና እንደዚህ ባለበት ሁኔታ ይሄንን ዳኛ ከ3 ቀን በኋላ final ኡን ይሰጡታል። በጣም ምናልባት
Yeah፣ ምናልባት ደግሞ ግብጾች ፍጻሜ ከደረሱ ይሄም አብሮ ሊታይ ከቻለ አላውቅም። አንዳንድ ጊዜ ግብጾች ልክ እኛም በእነሱ ዳኞች መጫወት እንደማንፈልገው እንዲህ አይነት ስሜት ከሌለ በቀር እንደሚደርሰው ቡድን no፣ አይ በቀጣዩ ላይ
የዛሬውን ጨዋታ ብለዋል። የዛሬውን ጨዋታ
ግብጽ ካለፈ በፍጻሜ ያው ከሴኔጋል ጋር አይደለም የሚጫወተው። ግብጾች ምናልባት እንግዲህ በኢትዮጵያዊ ዳኛ እንዳኝም የሚል የሆነ መሰረታዊ ቅሬታ ይኖራቸው ካልሆነ በቀር ብለህ እንደው ጥርጣሬ ካልሆነ በቀር።
በነገራችን ላይ የካፍ አርቢትር ኮሚቴ ይሄን ቦታ መስጠት የለበትም። እሱም አሁን ታዋቂ ዳኞች እንዳይመሩም ብሎ ትላንትና ለዛ ለካሜሩን ጨዋታ አንዱ በአምላክን ነው እንግዲህ ከካሜሩን ጋር ያለበት ጨዋታ እንዳይመራ እና እንደዚህ ብሎ ነገር ተቀባይነት የለውም። እንዴ ይሄ እነሱ ምን ልዩ ናቸው እንዴ? አፍሪካ
አሜን። እንግዲህ ያው ካፍን መቀመጫው እዛ ስለሆነ ተጽዕኖ ማሳረፋቸው
በተዘዋዋሪ እኮ ሰሜን አፍሪካኖች ይምሩን ማለት እንደዛ ብሎ ነገር የለማ።
ይምጣልን ነው።
እነሱ ልዩ ናቸው እንዴ? እንደዛ ብሎ ነገር እኔ እንጃ fair አይደለም። እና ለማንኛውም ግን እና ይሄንን intensity እና ይሄን ፍጥነት ይሄንን የጉልበት ጨዋታን ተቆጣጥሮ መጫወቱ በእርግጥም ከየት ሊግ ነው የመጣው እንድትል ያደርግሃል።
ልክ ነው።
እንዴ ይሄ ዳኛ እኮ እንግዲህ አውሮፓ ውስጥ ደግሞ ቢሆን level ኡ ከፍ ሊል ይችላል ማለት ነው። እንዲያውም በተጫዋቾች በ professionalism ይገዛሉ። ይሄ ዳኛ የለም እንጂ ይሄም ዳኛ መገዛት ይችላል ማለት ነው። ወደፊት።
ልክ ነው።
አሁን እኮ እድሉን ቢያገኙ አሁን እንግዲህ professional ዳኞች ያሉት እንግሊዝ አይደለም፣ እንግሊዝ ሊገዛ ይችል ነበር ማለት ነው ቢኖር ኑሮ እንትኑ ቢኖር። እና really ይሄ ትልቅ አድናቆት የሚሰጠው ዳኛ ነው እና ይገባዋል።
Yeah፣ በዚህ ደረጃም ከተቋጨ እንግዲህ አፍሪካ ዋንጫ የዳኝነት ቆይታው በትልቅ ደረጃ ልታሞግሰው ይገባል። አንዳንድ ጊዜ ምልህ ያሉህን ጥሩ ባለሙያዎች በትልቅ ደረጃ ማወደስ አለብህ። ለትንሽ ለትልቁ አይደል እንዴ በየመድረኩ እየወጣን ሊያውም ለውዝግብም ለሆኑ ነገሮች ሁሉ በር እንከፍታለን እና ይሄ አሁን ትልቅ ትልቅ ኃላፊነት ነው። ኢትዮጵያን በትልቅ መድረክ ያስጠራው ይሄ ባለሙያ እና ጠርተህ በትልቁ ልታሞግሰው፣ በርታ ልትለው፣ ለሌሎች አርአያነቱንም ይበልጥ እያጎለበተ እንዲሄድ፣ አርአያነቱ እንዲቀጥል፣ ሌሎችም ከሱ እንዲማሩ ማድረግ መቻል አለብህ እና ትልቅ መድረክ ሁሉ ልትፈጥርለት እንደሚገባ አስባለሁ። እና በመንግስትም ደረጃ ቢሆን ይሄ ትልቅ ትልቅ ቦታ ይሄ በምን ነው በብሔራዊ ፌዴሬሽን ወይም ደግሞ በምን ነው በወጣቶችና ስፖርት ወይም አሁን ባለው በስፖርት ኮሚሽን በ whatever ደረጃም ባይሆን በትልቅ ደረጃ እውቅና ልሰጠው የሚገባ አይነት ኃላፊነት ነው። እና በእርግጥም አሁን ዘመኑ የቴክኖሎጂ ነው፣ የማህበራዊ ሚዲያዎች ነው። ማህበራዊ ሚዲያዎች ደግሞ በጣም ተቀባብለው ስሙን እያገነኑት ነው እና በገጽታ ረገድም ይዞልህ የመጣው ትልቅ ነገር ነው፣ ልታሞግሰው ይገባል የሚለው ላንሳ ብዬ ነው። በነገርህ ላይ የተወሰነ ነገር እንግዲህ በዛሬው ጨዋታ እናነሳለን ብለኛል። የተለዩ የተለዩ የምንላቸውን እስቲ እናንሳ። እንግዲህ ካሜሮንና ግብፅ።
Yeah፣ እምልህ የተለዩ ነገር ሳይሆን ያው እንትኑ ያለው ትኩረቱ ያለው በሁለቱ ተጫዋቾች ላይ ነው። እንደምታውቀው
ሳላና ማይክ ወርቆ ነው yeah።
እና በሁለት በሳላና በአቡበከር ላይ ነው እንግዲህ፣ ቨንሰን አቡበከር ላይ ነው እንግዲህ ብዙዎች ትኩረት የሚያደርጉት። በተለይ ሳላህን ትልቅ ቦታ እየሰጡት ነው። ያው ትልቅ ተጫዋች ነው of course። ስለዚህ ይሄን ነገር ቢሰጡትም ምንም ሊደንቅህም አይገባም። እና አሁን እንደው ሳገላብጥ ነበር እና ምን አሉ ስለ ሳላ፣ ስለ ዛሬው ጨዋታ ስለ ሳላህ ምን አሉ? አሁን ለምሳሌ ቶኒ ኮንሴሳኦ የካሜሩን አሰልጣኝ ምን አለ? ተጫዋቹ እናውቀዋለን፣ ያለው quality በጣም ትልቅ ነው ብሏል። ግን በግለሰብ ሳይሆን እንደ ቡድን ለመቆጣጠር ነው የምንጥረው ብሏል። እንደ ቡድን ለመቆጣጠር እንጂ በግለሰብ እሱን mark ለማድረግ ለመጫወት ፍላጎት የለንም ብሏል። ትልቅ ተጫዋች ነው፣ በማንኛውም ሰዓት ልዩነት መፍጠር ይችላል ብሏል። ግን የራሳችን የቡድን ስትራቴጂ አለን፣ ያን ነው የምንከተለው እና ሳላን ለማቆም ብቻ ልዩ ታክቲክ አንተገብርም የሚል ሀሳብ ሰጥቷል የካሜሩን አሰልጣኝ። እና አሁን ነገሮች ትኩረቶች ሁሉ ወደ እሱ ሄደዋል። Of course ትልቁ እንትን ምንድን ነው፣ ኮትዲቯር ላይ እሱ ነበረ best፣ ለሁለቱም ጎል ላይ ትልቅ ሚና ስለነበረው ለዚህ ነው። እና ሌላው ደግሞ የካፍ ቴክኒክ ኃላፊ ሆኗል። እንግዲህ ካሊሉ ፋዲጋ የምታውቀው የሴኔጋል ብሔራዊ ተጫዋች የነበረ ያኔ የዓለም ዋንጫ ላይ ያ ጥሩ team በተገነባበት ሰዓት። እና እሱ ደግሞ ምን አለ እንግዲህ የካፍ የቴክኒክ ኃላፊ ነው እሱ። እና እሱ ደግሞ ምን ይበልጥ የሳበኝ maturity ው ነው ብሏል፣ ብስለቱ ነው ሳላህ ይላል። እና የቡድን leader መሆኑ ይታያል፣ መሪ መሆኑ ይታያል፣ ጥሩ ተጫዋችም መሆኑ እናውቃለን አለ። እሱ ግን ከሊቨርፑል በላይ እዚህ ግብፅ ብሔራዊ ቡድን ውስጥ boss ነት ይሰማዋል፣ leader ነት ኃላፊነት ወስዷል ይላል። እና ጓደኞቹን ይመራል፣ ቦታ እንዲይዙ guide ሲያደርግ እንመለከተዋለን፣ ቡድኑን ሲያስተባብር እንመለከታለን። በጣም ጎበዝ ተጫዋች ነው በሚል አድናቆቱን ሰጥቷል። እና በዚህ ላይ ደግሞ በጣም የተረጋጋ ተጫዋች ነው ብሏል። በጣም ሲረጋጋ አሁን የሞሮኮ እና የግብፅ ጨዋታ ከጨዋታ በኋላም ብዙ ችግሮች ተፈጥረው ነበር። በጨዋታ ላይም ተፈጥረዋል፣ ከጨዋታ በኋላ። እና ያንን ሁሉ ነገር ሲል እሱ ግን በእንደዛ ነገሩ ሳይገባ ተረጋግቶ እንደውም ከጨዋታ በኋላ ነገሮች እንትን ሲሉ እሱ መልበሻ ቤት ነው በቃ ቀጥታ ወደ መልበሻ ቤት ነው የሄደው ብሏል። እና ምን ያህል የበሰለ ተጫዋች መሆኑን ያሳያል የሚል አስተያየት ሰጥቷል ፋዲጋ ዴቭ። እና ሌላው የዚህ የመልበሻ ቤት በተመለከተ ደግሞ ኦማር፣ ይሄ እንኳን የግብፁ አሰልጣኝ ነው፣ የመሐመድ ኤል ሸናዊ የሚሉት ግብ ጠባቂው ደግሞ ምን አለ? የቡድናችን መሪ እሱ ነው አለ። እና ሜዳ ውስጥም መልበሻ ቤትም ሁል ጊዜ ቅርባችን እሱ ነው፣ ይመራናል፣ ይነግረናል፣ ምሳሌያችን ነው፣ ሞዴላችን ነው ይሄ ተጫዋች። እና ቡድናችን በራሱ እንዲተማመን የሚያደርግ ትልቅ ተጽዕኖ አለው። እኛ ራሳችን ለወጣቶችን guide ያደርገናል፣ እንደዚህ አድርጉ፣ ቦታ ያዙ፣ እንደዚህ ይለናል። እና ሁል ጊዜ ከቅርባችን ነው፣ በጣም ቅርባችን ነው እና ለእኛ ለቡድናችን ትልቅ አስተዋጽኦ አድርጓል። እና ሁል ጊዜ ግን የሚነግረን ጨዋታውን ልንጀምር ስንል መልበሻ ቤትም ያረፍበት ሆቴል ውስጥም በተገናኘን ጊዜም የሚነግረን ነገር ከዋንጫው ጋር ግብፅ መመለስ አለብን ይለናል ሁል ጊዜ የሚል አስተያየት ሰጥቷል። እና እችን እንደው ትንሽ ልበልህ ብዬ ነው።
Yeah፣ ፕሮግራማችንን እንግዲህ ከማጠቃለላችን በፊት የአርቴታን ጉዳይ፣ I mean የአቡሚያንግን ጉዳይ እናነሳለን ብለን ነበር ካልሳሳትኩኝ መግቢያ ላይ። እና እሱም ብናይ የተሻለ ነው የሚሆነው የሚል እምነት አለኝ። እንግዲህ ሌላ የምትጨምርልኝ ነገር ከሌለ አሁን ዘገባዎች ሁሉ እንግዲህ ያው አርሰናል ይሄን የዝውውር መስኮት ሳይጠቀምበት እንዳለፈ፣ ይህን ተጫዋችም ያው በስተመጨረሻ በውሰት ሳይሆን ሙሉ ለሙሉ እንደሸጠው፣ አንዳንድ መረጃዎች እንደውም ኮንትራቱ ሙሉ ለሙሉ እንዲቋረጥ ለአቡም 7 ሚሊዮን ፓውንድ ድረስ ከፍሏል፣ ሙሉ ለሙሉ በቃ ኮንትራቱ እንዲጠናቀቅ የሚሉ ነገሮች እየወጡም ጭምር ነው። ከዛ ውጭ ግን አሁን ዘገባዎች በሙሉ የሚሉት ምንድን ነው? ኦዚልንም ይሄን ተጫዋችንም እንግዲህ በርካቶችን በዚህ በነፃ መሸኘቱ ክለቡ እስከ 50 ሚሊዮን ፓውንድ ድረስ እንዲያተርፍ፣ በቃ ማለት ከወጪ ራሱን እንዲያድን ጋብዞታል የሚል መረጃ በስፋት እየወጣ ነውና ይሄ ሲታይ እንግዲህ አሁንም አቡ ላይ የተወሰደው እርምጃ ተገቢ ነው የሚል ሀሳብ በርካቶች እንዲያነሱ እድል የከፈተ መስሏል። እና እንዴት ነው የሚታየው? እንግዲህ ከአቡ ጋር የወጣውንም እንግዲህ ውስጥ ውስጦቹን የተወሰነውን ነገር እስቲ እናንሳ።
አዎ ዴቭ፣ ዛሬ ሌኪፕ ያወጣው ስለ ኦባሚያንግ አወዳደቅ በአርሰናል ብሎ በሶስት ክፍል አቅርቦታል። እና ምን ይላል? ያው እንግዲህ ዝውውሩን ሮብ ዕለት ይፋ አድርጓ ይላል። ኮንትራቱ እስከ 2025 ድረስ ይዘልቃል። በአርሰናል የ4 ዓመት ቆይታ እንዴት ይገመገማል ይላል። እና አጨራረሱ መጥፎ ቢሆንም አጀማመሩ ግን ፍጹም ልዩ ነበር ይላል ሌኪፕ መግቢያው ላይ ሲናገር። እና ልክ እንደው አበሻ እንደሚለው ፍጻሜን አሳምርልኝ ይላል አይደለም? ብዙ ጊዜ ልክ እንደሱ ማለት ነው። እና እንግዲህ ፒየር ኦባሚያንግን በተመለከተ በአርሰናል ቆይታው በጠቅላላው 68 ጎሎችን በ PL ውድድር ላይ አስቆጥሯል ይላል። ይህም በጠቅላላው የክለቡ ታሪክ ውስጥ ስድስተኛ best scorer ያደርገዋል በ PL። ከ January 31 2018 እስከ February 1 2022 ድረስ ሲቆይ ይህም እንግዲህ ላካዜት 53 ጎል አግብቷል። አሌክሲስ ሳንቼዝ 60 አግብቷል። ሮቤርት ፒሬስ 62 አግብቷል። ዋልኮት 65 አግኝቷል። እንግዲህ እሱ ስድስተኛ ደረጃ የተቀመጠው በ61 ቅድም በጠቀስኩ ጎሎች ነው እንግዲህ እሱ የተቀመጠው። እና ይህንንም እንግዲህ ከጅማሬው እስካሁን ድረስ ከመጨረሻ ድረስ ያለውን ሲያስቀምጥ ሌኪፕ ከ January act 1 ይላል፣ የመጀመሪያ act ይላል። ከ January 2018 እስከ November 2019 ይላል። ኦባ ለአርሰናል በ January ወር ላይ በ63 ሚሊዮን ዩሮ ሲፈርም በክለቡ ሪከርድ ነበር ይላል። ዘመኑ አርሴን ቬንገር የመጨረሻ season ኣቸው ነበር። ቬንገር ከዶርትሙንድ በዚህ ጊዜ ያምጡት እንጂ ፍላጎታቸው ካሳዩ ቆይተዋል። ብዙ ጊዜ ደጋግሞ ጠይቀዋል፣ ግን መጨረሻ ላይ ያሳኩት ያን ዕለት ነው። ችግሩ ምንድነው? እሳቸው 6 ወር ብቻ ነው የቆዩት ያንን ተጫዋች ከያዙ በኋላ ይላል። እና ኦባ በመጀመሪያው ቀን በተሰለፈበት ዕለት February 3 2018 ከኤቨርተን ጋር ነበር። በተደረገው ጨዋታ ላይ ጎል በማግባት ነበር የጀመረው። ጨዋታው 5-1 አለቀ። እሱም ጎል አግብቷል እና 1 ብሎ ጀመረ እና በመጀመሪያዎቹ ስድስት ጨዋታዎች ውስጥ አምስቱ ላይ ጎል አስቆጥሯል ይላል። ይሄ ማለት በአርሰናል ክለብ ማንም ተጫዋች የመጀመሪያ ስድስት ጨዋታ ላይ ከስድስት ጨዋታ አምስቱ ላይ ጎል ያገባ የለም። ስለዚህ ብቸኛ ያደርገዋል ኦባን ይላል። እና ሲጀምር ፍጥነቱ፣ የኳስ አጠቃቀሙ፣ አጨራረሱ ይሄ ጋቦናዊ በደጋፊው ልብ ውስጥ ከመግባቱ በላይ አድናቆት ከያቅጣጫው አግኝቶ ነበር ይላል። እና ከ September እስከ December 2018 በ3 ወር ውስጥ ብቻ 10 shoot on target አድርጎ 10ሩም ጎል ነው ያስቆጠረው። 10 shoot 10 ጎል እና ስኬታማ ነበር። እና በ2018-19 season ላይ በ season ኑ 22 ጎል በማስቆጠር ከሳላህ እና ከማኔ እኩል የ PL ኡ top scorer ሆኖ ጨረሰ። በአውሮፓ ሊግም አርሰናል ከቫሌንሺያ 4-2 ሲያሸንፍ ሃትሪክ ሰርቶ final እንዲደርስ በዩሮፓ ሊግ team ኡን አድርጓል። ይሄ እንግዲህ act one ኑ ነው። Act 2 ስንገባ ከ November 2019 እስከ September 2020 10 ወር ይላል። October 27 2019 አርሰናል ከክሪስታል ፓላስ ሲጫወት በ61ኛው ደቂቃ ላይ ዣካ በቀይ ካርድ ወጣ እና የኤምሬት ደጋፊም እየጮኸበት ነበር። ማሊያውን act አድርጎ ነው የወጣው ዣካ፣ ታስታውሳለህ። እና coach የነበሩት ኤምሬ ነበሩ። ካፕቴንነቱን ለኦባሚያንግ ሰጡት እና ሌኪፕ ይሄ ሹመት ነው ይላል ለኦባ ውድቀት መነሻ ይላል። ሌኪፕ እንደሚገልጸው ሹመቱ ሲሰጠው ኦባ ደብሮት ነበር ይላል እና ከብዶት ነበር እና ውስጡን ሰላምና ነፃነት አልሰጠውም ነበር። በእርግጥ በዙሪያ ባሉት ጓደኞቹ ተወዳጅ ነው ኦባ፣ የተፈቀረ ነው። ለወጣቶችም ምክር ይሰጣል፣ guide ያደርጋል። ወደኋላ አይልም ያለውን እውቀት ለመስጠት፣ ግን የመሪነት profile የለውም። ለዚህም ደግሞ ምክንያቱ የሚገልጸው ሌኪፕ position ኑ ቦታው እሱም ይናገራል ይላል። ቦባ selfish የሚያደርግ ነው። አጥቂ ሆነ selfish መሆን አለብህ። ስለዚህ አንተ selfish ሆነ ሌላውን ስጥ ምን ማለት አትችልም። እና ይሄ ነገር ራሱ ለሱ አልተመቸውም ይላል ሌኪፕ። እና ስለዚህ ኦባ በትላልቅ ነገር ላይ አይሄድም። በተለይ ስብሰባ ሲኖር መነገር አምበልነት ኃላፊነቱን ለመወጣት የተጫዋቾቹን ወክሎ ለመሄድ ሁሉ ይፈራል፣ አይፈልግም ለመሄድ። እንደውም ለምሳሌ ውድድሩ በኮቪድ በአማካኝነት የተቋረጠ ጊዜ የአርሰናል ክለብ የደሞዝ ቅነሳ ለተጫዋቾቹ አቅርቦ ነበር እና ያ serious ጉዳይ ነበር። እና ስለዚህ አንድ ተጫዋች እንደኛ ካፕተኑ እሱ ስለሆነ ሄዶ መከራከር፣ ማሳመን ምናምን የእሱ ድርሻ ነበር፣ የእሱ ኃላፊነት ነበረ። እሱ ግን እኔ እንደዛ አይነት ኃላፊነት አልችልም፣ መወጣት አልችልም ብሎ ሄክቶር ቤሌሪን ነው የላከው። እና ቤሌሪን ሄዶ ነው ጉዳዩን እንትን ብሎ የተመለሰው። እና ብዙ ነገሮች አሉ። ይሄ ምሳሌ አንድ ነው እንጂ በእንደዛ አይነት ነገሮች ኦባ አልሄድም እያለ ትቶታል ኃላፊነቱን። እና ምን ያህል ሲያስጨንቀው እንደነበረ የሚያሳይ ነው ይላል ሌኪፕ። እና እንደዚያም ሆኖ ግን በ PL ኡ ላይ 22 ጎል አስቆጥሮ እንትን ውጤታማነቱን አሳይቷል። Plus FA Cup ላይ ግማሽ ፍጻሜና ፍጻሜ ላይ ሲቲ ላይ ሁለት ጎል አስቆጠረ። Final ላይ ደግሞ ቼልሲ ላይ ሁለት ጎል አስቆጥሮ ዋንጫ ለቡድኑ አመጣ። እና ልክ ግን ያን ዋንጫ FA Cup እንዳገኘ ግን ኮንትራቱ መጨረሻው ስለነበረ ሌላ ክለብ ይሄዳል ተብሎ በደጋፊው ተፈርቶ ነበረ። ሆኖም አሁን act 3 ላይ እንገባለን ማለት ነው። እንግዲህ ልክ እንደዚህ ያለ ወደ act 3፣ act 3 ላይ ደግሞ ስንገባ እስከ September 2020 እስከ January 2022 ይላል። September 15 2020 ራሱ ኦባሚያንግ በ social media ው ላይ live ገብቶ ከአርሰናል እስከ 2023 ድረስ፣ እስከ 2025 ድረስ እንደሚቆይ አበሰረ ይላል። ራሱ ነው ይህንን ነገር ያሳወቀው። እና ታዲያ በ2020-21 season ይሄ ጋቦናዊ ያስቆጠራቸው 10 ጎሎች ብቻ ነበሩ። ምክንያቱ ደግሞ እንደ በፊቱ ብዙ shoot አያደርግም። እንደውም ቁጥሩ ሲታይ አርሰናል እንደገባ የመጀመሪያ ጊዜ በየጨዋታው በተለይ የመጀመሪያው 6 ወር 2.38 shoot ይመታ ነበር። መጨረሻ ላይ ግን ሊወጣ ሲል አሁን 1.97 shoot ነው የሚመጣው በየጨዋታው። እና ይሄም በ season ኑ 50% ሲቀንስ በመጀመሪያው አርሴን ቬንገር በነበሩበት ጊዜ ግን 79.2% ቀንሷል። ለዚህ ደግሞ መነሻው ምንድነው? የቬንገር tactic more አጥቂዎቹን ብዙ ኳስ እንዲያገኙ ያደርግ ነበር። Final third ላይ በብዛት ኳስ ስለሚያገኝ ልጁ ደግሞ ብዙ ኳሶችን አግኝቶ ነው ሲጠቀም የምትመለከተው። Ratio ን ስትመለከት ኳስ ያበላሻል፣ ግን ደጋግመህ ስትሰጠው ነው score የሚያደርገው። ዶርትሙንድም of course እንደዛ ነበረ እኔ ሳውቀው በፊትም። እና አሁን ግን አርቴታ ከመጣ በኋላ ግን የኳስ delivery ው እንትኑ ወርዷል። ስለዚህም ልጁ የሚያገኛቸውን ኳሶች ወደ ውጤት መቀነስ አልቻለም። ብዙ ኳስ አያገኝም። በዛ ምክንያት በጣም ወርዷል ይላል። እና ከዛ እላፊ ጤንነቱም በጣም ተናግቶ ነበር። ሁለት ጊዜ ኮቪድ ይዞታል። ከዚያ ሌላ በ March ወር ላይ የወባ ይዞት ነበረ። በዛ ምክንያት ከ4 ኪሎ በላይ ክብደቱ ቀንሶ ነበር። እና March 21 ቀን ዘግይቶ ከጨዋታ በፊት ስብሰባ ላይ በመድረሱ አርሰናል professional አይደለም በሚል አርቴታ አግዶት ከቶተንሃም ጋር bench እንዲሆን አደረገው። ጨዋታው 2-1 አለቀ። ከዛ በ December ወር ላይ ደግሞ ኦባ ካፕታይነቱ ኃላፊነቱ ተቀማ። ይህም የተቀማበት ምክንያት አንድ የልምምድ training ባለመገኘቱና እናቱ ጋር ሄዶ ዘግይቶ በመምጣቱ ይላል። ከዛ በኋላ ከአርቴታ ጋር የነበረው ግንኙነት ሁሉ ተቆረጠ። ስለዚህ አሁን ኦባሚያንግ መስዋዕትነት ከፍሎ ነው ባርሴሎና ሄደው ይላል። አሁን ያው ቅድም የጠቀስከው የገንዘብ ነው። ይሄ መስዋዕትነት ደግሞ የከፈለው ተጫዋቹ አሁንም አለውኝ፣ አሁንም ብቃቱ quality ው አለኝ ለማለት የተዘጋጀ ይመስላል ይላል ዴቭ።
ትንተናው።
ደቂቃችንም እንግዲህ ያለቀ ይመስለኛል።
አንድ ደቂቃ አለና። Okay።
Yeah፣ በነገራችን ላይ እንግዲህ አውሮፓ ማህበረሰብ ዋንጫ ላይ ነው ሁለተኛው ውድድር ላይ ነው ተሳትፎ የሚያደርገው ባርሴሎና እንደምታውቀው እና ዳኒ አልቬስን መስዋዕት አድርጓል ተብሏል። አቡሚያንግ አይገባም ይገባል እየተባለ ነበር እዛ list ውስጥ። እሱን ጨምሮ እንግዲህ አንድ ሶስት ተጫዋቾች አዳዲስ ያስፈረማቸው ተጫዋቾች በሙሉ ዝርዝር ውስጥ ገብተዋል። ዳኒ አልቬስ ግን ከዝርዝሩ ውጭ እንዲሆን ዣቪ ወስኗል ተብሏል። ስለዚህ ኦባ በትልቅ ደረጃ አሁንም ምን ማድረግ ይችላል የምናየው ነው የሚሆነው። በባርሴሎና ወሳኝ ጨዋታ አላቸው። በነገርህ ላይ ቅዳሜ ይመስለኛል ካልተሳሳትኩ ከአትሌቲኮ ማድሪድ ትልቅ ጨዋታ አላቸው እና ዣቪም ከዚህ በኋላ እንግዲህ ከዝውውሮች በኋላ ምን አይነት ተጨባጭ ለውጥ ያመጣል የምናየው ነው የሚሆነው። አርሰናል
ግን የዣቪ እንቅስቃሴ offensive ስለሆነ more ኳስ ያገኛል እርግጠኛ ነኝ ኦባሚያንግ በባርሴሎና። ስለዚህ ይሄንን ሊጠቀም ይችላል ዴቭ።
Yeah, interesting። እንግዲህ ቆይታችንን እዚህ ላይ ብናጠናቀቅ የተሻለ ነው የሚሆነው። ክቡራትና ክቡራን፣ HD ስፖርት ነው በተወዳጁ ብስራት ኤፍኤም የተከታተላችሁት። ለነበረን ጊዜ ሁሴን አንተንም አመሰግናለሁ። እንዲሁ አድማጮችም ጆሮ ሰጥተው ስላደመጡን፣ ቅዱስንም እንዲሁ ፕሮግራማችንን እንዲቀርጹ አየር ላይ እንዲውል ስላደረገ አመሰግናለሁ። መልካም ጊዜ ብያለሁ። Bye bye።
ቻው ቻው። Bye bye bye።
HD ስፖርትስ በሁሴን አብደልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርት።